ህብረተሰብ የሚኖረው አኗኗር በአብዛኛው invest የሚያደርገው or ጥሩ እንዲሆንለት የሚፈልገው አካባቢ መኖሪያ ቤቱ itself ሳይሆን ቤቱ ለቤት የምትሆን እንትን ታስፈልግ እንትን ካለ በቃ አዎ፣ መኖሪያ እንደውም በዋናነት ይዛ አካባቢ መንደሩ ነው። So ይሄን ነገር ወደዚህ ማምጣት አለብን ብዬ at least መለመድ አለበት። ቢያንስ ተማርኩ የሚለው እንትን ያለው ወጣም ብሎ አይቶ የመጣው ምናምን እንትን ማድረግ አለበት ብለን በ cooperative እንጀምር። ምንድን ነው ያሰብነው? መሬት በጋራ እንውሰድና የዛ አይነት ኑሮ የሚወድ መጥቼ በኋላ አጥራለሁ ምናምን አላለሁ ማይ እና አንድ ሰው አንድ ቤት፣ not as real estate ለትርፍ አይደለም። አንድ ሰው በዋጋው ለመኖሪያ አንድ ቤት ያገኛል።
አሁን የኮሪደር ልማት እየተባለ እንደሚሰራው እሱን እይታ እኛ የዛሬ 24 ዓመት በ vision እና በሀሳብና በምልከታ አምጥተን ግንባታ የጀመርንበት አካሄድ ነው ያለው። አሁንም እየቀጠልንበት ያለ ነው በዛው።
ይሄን የመሰለ ግቢ ደግሞ አግኝተሽ ጥቂት ሰዎች ብቻ የሚጠቀሙበት እንዳይሆን ተብሎ አሁን በዚህ በመውጫው ላይ አፓርትመንቶች እየተሰሩ ነው። So ሁለቱን ስትደምሪው አጠቃላይ ወደ 200 ምናምን ሰው ቤተሰብ አባወራ የሚኖርበት ይሆናል።
ከተማ ሲባል ግን ስለ ራስ ስለ ግል መኖሪያ ቤት ብቻ ሳይሆን የ neighborhood የምንለው መንደርን፣ አካባቢን ታሳቢ ያደረገ ነው ከተሜነት። እንግዲህ እዚህ የምናየው በጣም ደረጃቸውን የጠበቁ መሰረተ ልማቶች አሉ። እነዚህ መሰረተ ልማቶች የተገነቡት ነዋሪው ራሱ በሚያዋጣው መዋጮ፣ በባለቤትነት ስሜት የሚንከባከበው አካባቢ።
አዲስ መንደር የግል አጸድና የጋራ መንደር ተመጋግበው የተገነቡበት የመኖሪያ አካባቢ ነው። ሕፃናት እንደ ልባቸው የሚቦርቁበት፣ ማምሻ ዕድሜ ላይ ያሉ አእምሯቸውን የሚያድሱበት መንደር።
ይህን አካባቢ መቀየር አለብን ብለን ቆርጠን ተነስተን highly committed በሆኑ ሰዎች አስተባባሪነት የማንንም ድጋፍ support ሳንጠይቅ ከእያንዳንዱ አባል resource mobilize በማድረግ እንደምታዩ ወደ 2.3 ኪሎ ሜትር አካባቢ የሚጠጋ አስፋልት መንገድ፣ የ drainage፣ የ walkway፣ የ curbstone ወደ አምስት የሚጠጉ ድልድዮች፣ እንደዚሁም የስፖርት ሜዳ activity የምናደርግበት infrastructure የሰራን ሲሆን ከዛ በተጨማሪ ግን እንደምታዩ green area ው ራሱ የራሱን የቻለ ውበትና ለኑሮ አስፈላጊ ስለሆነ የከተማ ግብርና፣ የወንዝ ዳርቻ ልማት፣ የ indigenous የሆኑ ዛፎችን የመትከል ስራዎችን ሰርተናል። በብዛት አሁን ቡና፣ አቮካዶ፣ ብርቱካን ተክለናል።
በተወሰነ መልኩ ትልቅም ባይባል የልጆች መጫወቻ አለን፣ ኳስ መጫወቻ አላቸው። አዋቂዎች በየመናፈሻው እንዲዝናኑ መጽሐፍ እንዲያነቡ ወንበሮች አስቀምጠንላቸዋል። እኔ እዚህ ሀገር መጥቼ መኖር ከጀመርኩኝ ወደ 17 ዓመቴ ነው። ሌላ አካባቢ ነበር የምኖረው። ምክንያቱም የአዲስ መንደርን ያኔ ቦታውን ተረክበን ቤቶቻችንን እየሰራን ነበር። ቤቶቹ አላለቁም ነበረ። አዲስ መንደር ውስጥ ገብቼ መኖር ከጀመርኩኝ አሁን 9ኛ ዓመቴ ነው። እኔ ገነት ውስጥ ነው እየኖርን ያለ ነው። እንትር ያለው ግቢ ነው፣ ህይወት ያለው ግቢ ነው።
የመጀመሪያ ይህን አካባቢ የለወጥን ጊዜ ወደ 2 ወር ከዚህ ግቢ አልወጣሁም። እኔ አሁን እዚህ ጋር አንድ የራሴ ክፍል አለች። አንዳንዴ በራሴ ትርፍ ጊዜ ስዕል እስላለሁ እና በጣም በቃ ደስ ይላል። በቃ ምንም እኔ አሁን routine ኤ ከስራ ወደ ስራ እወጣለሁ፣ ቀጥታ ወደዚህ ነው የምመለሰው። የትም አልሄድም፣ የትም። ስለዚህ ጠዋት ጠዋት የወፍ ጫጫታ ነው መሰለኝ፣ green ኡ ደስ ይላል። በቃ በተለይ ልጆች ሲጫወቱ ስታይ ደስ ይልሻል።
ወንዝ እዚህ ጋር ውሃ ያልፋል፣ ድምጽ ስትሰሚ ደስ ይልሻል። እና ደስታው በቃ ይሄ ነው ብዬ ልነግርሽ አልችልም።
ቅድም ከነበርንበት ቦታ አንጻር አሁን ያለንበት ቦታ ይህንን ነበር ቅድም ምን አለ በኖረ እያለን የነበረው፣ የህፃናት መጫወቻው፣ ይሄ የአዛውንቶች ወጥተው walk የሚያደርጉበት ቤት፣ ህጻናት እንዳይውሉ የሚያደርጉ እነዚህ አይነት facility ዎች ማለት ነው።
ከተማ ጥሩ የመኖሪያ ከተማ መሆን አለበት ነው የከተማ concept። በእንግሊዝኛው livable city ተብሎ የሚነገረው ማለት ነው። ይሄንን የምናየው ከመኖሪያ ቤት አካባቢ ነው። መኖሪያ ቤት፣ መኖሪያ አካባቢ የሚለውን የሚያሟላ ነው። መኖሪያ ማለት ቤት ብቻ አይደለም፣ መኖሪያ አካባቢም ጭምር ነው። ለዚህ ነው በተጨናነቀ ሁኔታ መሰረተ ልማት የሌለበት፣ የፍሳሽ ማስወገጃ፣ የጎርፍ ማስወገጃ፣ walkway የሌለበት፣ ሰው የማይንቀሳቀስበትና በትልልቅ አጥሮች ታጥረን የምንቀመጥበት ሁኔታ ለአእምሮም ጥሩ አይደለም። አእምሮ ያስጨንቃል። ሳናውቀው እንደምንጨነቅ ሳናውቅ እንጨነቃለን። እንደዛ ነውና አረንጓዴ ስፍራ ያስፈልጋል። ማህበራዊ መስተጋብር ያስፈልጋል። አካላዊ እንቅስቃሴ የሚደረግበት ቦታ ያስፈልጋል። የጋራ መጠቀሚያ አካባቢ ያስፈልጋል። ይሄንን አዲስ መንደር ስናየው ይሄንን አዲስ የከተማ ጽንሰ ሀሳብን ይዞ የተመሰረተ አካባቢ ነው።
የ compound አይነት sentiment ሆኖ ዲዛይን መደረጉ ሪል ስቴቱ ትልቅ ስራ የሰራው እዛ ላይ መንደር ነው establish ያደረገው፣ space ሰጥቷል። ስለዚህ space ኦች አሉ። Space ኦች ለ common facilities የተዋቸው space ኦች አሉ። የ green area፣ የፓርክ፣ የልጆች መጫወቻ የመሳሰሉት። ስለዚህ ያ space በጋራ እንድታለሚው drive ያደርግሻል። ይሄን ግን ለማድረግ መነጋገር አለብን፣ interact ማድረግ አለብን። ስለዚህ commonly እንዲያገናኙ የተፈጠሩ መልካም opportunity ስላሉ ያንን እኛ በጣም explore አድርገነው።
ከዚህም በተሻለ ማድረግ ይቻላል። በነገራችን ላይ የመጨረሻው የማሳያው ጥግ ነው እያለን አይደለም። ነገር ግን ከብዙ መለኪያዎች አንጻር ስንመለከተው ብዙ ምቹ ለኑሮ ምቹ የሆኑ ነገሮች አሉበት። ለህፃናት ምቹ የሆኑ መጫወቻ ቦታዎች አሉ። እድሜያቸው የገፉ ሰዎች ወጥተው ደህንነታቸው እንደተጠበቀ ተንቀሳቅሰው ከእኩዮቻቸው ጋር ተጫውተው መረጃ ተለዋውጠው ስለ ዘመድ ስለ ልጆቻቸው ተነጋግረው የሚገቡበት፣ አንዱ ቤት የደረሰ ደስታ፣ ሀዘን ሌላው ቤት የሚጋራበት እና ማህበረሰባዊ ትስስርን መፍጠር የተቻለበት እንደሆነ አይተናል።
ለብቻ ቢሆን እኮ ይከብዳል። ይሄ በጋራ ነው የሰሩት። ስለዚህ ለየብቻ እችኛዋ greenery የኔ ናት ብሎ ማጠር፣ ያችኛዋ አካባቢ ዛፍ የኔ ናት ብሎ ወደ ራስ ማጠር፣ ይሄንን ያስቀረ ነው። Greenery ው ለጋራ መጠቀሚያ በጋራ አስተዋጽኦ አድርገውበት በጋራ ገንብተውት በጋራ መጠቀም አብሮነት ማለት ይሄ ነው። አብሮነት በቋንቋ ብቻ አይደለም እና የሆነ ችግር ሲደርስ፣ ሰርግ ሲመጣ አሊያም ሀዘን ሲደርስ አብሮ መብላት መጠጣት ብቻ አይደለም፣ አብሮ መኖር ነውና አብሮ ለመኖር አብሮ መስራት ያስፈልጋል። ሁሉም አስተዋጽኦ ያደረገበት ነው። ጥሩ ነው። እንደዚህ አይነት ሞዴሎች እዚህ ለሚ ኩራ ክፍለ ከተማ ውስጥ ተጨማሪ ሶስት አሉ።
የሰው ልጅ primarily ዝም ብሎ ራሱን ነጥሎ የሚኖር አይደለም።
ከማህበረሰብ ነው።
Exactly፣ ከሰው ጋር ነው አብሮ የዚህ concept ይሄ
ከሰው ጋር ነው። ደህንነትንም የሚጠብቀው የአካባቢ ማህበረሰብ እኮ ነው።
ራስ በቃ የጎረቤትሽ ነው የሚጠብቅሽ፣ ሌላ አይደለም።
ጎረቤት
አሁን
የቅርብ ጎረቤት። አዎ።
ማህበራዊ interaction ኣችን በጣም ጥሩ ነው። አሁን ሰርግ እናከብራለን፣ ሀዘን በጋራ ነው፣ ማህበር አለ፣ ቡሄ በጋራ ነው እናከብረው፣ መስቀል እንደዛ ነው። እንዳውም የተወሰኑ ሰዎች በጋራ ሆነን business create እያደረግን ነው።
አሁን እዚህ ጋር ልጆቹን የሰፈሩ ልጆች መጥተው ማንም ወላጅ ምናምን ሳይመጣ ይጫወታሉ፣ አብረው ይኖራሉ። ሲያድጉ ይሄ ትልቅ ግቢ አንድ ግቢ ይዞ ከሚኖረው ሰው ከሰፈሩ ሰው ጋር አይተዋወቅም። So አንዱ አብሮ ከአካባቢ ሰው ጋር አብሮ መኖር ማለት መተዋወቅ፣ የልጆቹ መተዋወቅ፣ የልጆቹ መጫወት ምናምን።
ፊት ለፊቱን ብቻ አይደለም ከተማችን ውስጥ ማልማት ያለብን፣ እሱን አብዛኛውን ሸክም መንግስት ወስዶ ኃላፊነቱ ለመወጣት ጥረት እያደረገ ነው። በኮሪደር ልማት የጀመርነው ማለት ነው። ግን በየሰፈሩ ሰው እንዲህ ከሰራ በቃ እኮ ሌላ እኮ ምንም አይደለም። የምርጥ መኖሪያ ከተማ ሆናለች ወይም ደግሞ livable city ሆነዋል የምንለው ይኸው ነው መሰረታዊ ጽንሰ ሀሳቡ።
አዲስ መንደር ግለሰባዊ ነጻነትና የጋራ ኑሮን ያጣጣመ ከተሜነትን ፈጥሯል። ይህም አዲስ ለሚገነቡና እየተገነቡ ላሉ የአዲስ አበባ መንደሮች የክትመት መነሻ ሀሳቤ ሊሆን ይችላል።
አንድን ከተማ ከተማ የሚያደርገው ዘመናዊ ወይም ቅንጡ መኖሪያ ቤት ብቻ አይደለም። ማህበረሰባዊ ትስስርን መፍጠር የሚያስችል አካባቢን መገንባት ሲቻል፣ neighborhood ወይም ማህበረሰባዊ ትስስርን ማጠናከር ሲቻል፣ ልጆቻችን ምቹ የሆነ በነጻነት በጤናማ አካባቢ የማደግ መብት አላቸውና ያንን ልናስጠብቅላቸው የምንችልበትን ሁኔታ መፍጠር ስንችል ነው ዘመናዊ ከተማ የሚለውን ደረጃ የምናሟላው።
ሰው ካወቀ ከተማረ ለአካባቢው የሚጨነቅ መሆን አለበት። ለአካባቢው ሲጨነቅ ለመንደሩ ይጨነቃል። ለመንደሩ ሲጨነቅ ለሀገር ይጨነቃል። ስለዚህ ማንኛውም ማህበረሰብ ሰለጠነ የሚባል ሰው ለማህበረሰቡ፣ ለአካባቢው፣ ለሀገሩ መጨነቅ አለበት። ለሀገሩ ደግሞ ለመስራት፣ ለአካባቢው ለመስራት፣ ለመንደሩ ለመስራት ማንንም መጠበቅ የለበትም። ምክንያቱም እኛ እውቀት አለን፣ ልምድ አለን፣ እግዚአብሔር ደግሞ የፈቀደልን ደግሞ ገንዘብም ያለው ሰው አለን። ባለን ልክ ለመስራት ምንም የሚያግደን ነገር የለም። የስልጣኔ ትልቁ ነገር ከራስ አልፎ ለሌላው ማሰብ ሲጀምር፣ አካባቢ መቀየር ሲጀምር ሲጨመርበት ስልጣኔ ይሆናል። Urbanization እኔ የምገልጸው በዚህ መንገድ ነው።
የሰው ልጅ አንዱ ትልቁ ችግሩ ግለሰብም ነው በማህበረሰብም ይኖራል። የግለሰብ ነጻነቱንና የግለሰብ space ኡን ይፈልጋል፣ በማህበረሰብ ደግሞ ያለውን ይፈልጋል። እነኝህን ሁለት ማጣጣም ነው እንዲህ አይነት ሰፈር የሚያደርገው። የራስሽ ቤትና የራስሽ ሰላምና ደህንነትን ስትፈልጊ ሌላው ሰው ዝም ብሎ ክፍት ነው ብሎ ዝም ብሎ አይገባም። ይሄ አሁን ድሮ በእኛ ባህላዊ አኗኗር እንደተለመደው so space ይተውልሻል። ያ የአንቺ space። ከሌላው ሰው ጋር መሆን ስትፈልጊ ግን ተነጋግረሽ አብረሽ ትሆኛለሽ። ወይ የጋራ ቦታው ላይ ትሄጃለሽ፣ ወይ ቤትሽ ሰዎች ይመጣሉ። ከዛ ባሻገር ግን የሚቀጥለው ትውልድ የጋራ መጫወቻ ስላለው ይገናኛል፣ አብሮ ያድጋል፣ አብሮ የረጅም ጊዜ ወዳጅነት እንትን ያደርጋል። So ድብልቅ ነው። በአንድ በኩል ባህላዊ የሆነ አብሮ የመኖርን ስሜት ያደርጋል፣ ግን ግለሰባዊ ነጻነትሽንና space ሽንም።